ሁላችሁም በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። እነኚህ ድምጾች ተናፍቀዋል፣ እነኚህ አስተማሪዎች ተናፍቀዋል። እንግዲህ ጆሮአችንን ሰድረን እንደ dish receiver ዘርግተን እናዳምጣለን። ጤናችን በቤታችን። ቀጥታ ወደ ዶክተሮቻችን።
እሺ፣ ወደ ፕሮግራማችን እንሄዳለን። ሰላም ጤና ይስጥልን። ይህ ዘውትር ሐሙስ ከምሽቱ 4 ሰዓት እስከ 6 ሰዓት የሚቀርብላችሁ አዲስ ማንነት ጤና የተሰኘው ፕሮግራማችን ነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ በፍቅር ጋበዝን። መልካም ቆይታ። የዛሬው ፕሮግራማችን የከፍተኛ የደም ግፊትን በተመለከተ መረጃ የምንሰጥ ሲሆን ከዚህ መረጃ በኋላ guest ላይ የገባችሁ ጥያቄዎቻችሁን የምትጠይቁ ይሆናል። መድረኩ ለጠያቂዎች ክፍት ነው። እንደ መግቢያ ግን አንዳንድ ጥያቄዎችን እናነሳለን። ከፕሮግራሙ ጋር እኔ ሲስተር መስከረም ወንድማገኝ እንዲሁም ዋሚ ወይም ዋሚ እንዲሁም ደግሞ ከዶክተር ተመስገን ጋር ቆይታ እናደርጋለን። ከፍተኛ የደም ግፊትን በተመለከተ መረጃ ለመስጠት ከ30 ደቂቃ እስከ 40 ደቂቃ አብረን የምንቆይ ይሆናል። ከፕሮግራሞቻችን ጋር በድጋሚ መልካም ቆይታ። ከፍተኛ የደም ግፊት ምንድን ነው? የከፍተኛ የደም ግፊት ምልክቶችስ ምንድን ናቸው? ለከፍተኛ የደም ግፊት የሚያጋልጡ ሁኔታዎች ወይም ደግሞ እነዚህ risk factor የምንላቸው ምንድን ናቸው የሚሉት የምናነሳ ሲሆን በተጨማሪ የከፍተኛ የደም ግፊት ምርመራ ማድረግ አስፈላጊነቱ ምንድን ነው? እንዲሁም የከፍተኛ የደም ግፊት መንስኤስ ምንድን ነው? ሕክምናውስ ምን ይመስላል? የሚለውን ቀጥታ ወደ ዶክተር ተመስገን ምጋብዛችሁ ይሆናል። መልካም ቆይታ።
Hello hello፣ ይሰማል?
ተሜ ቀጥል።
ይሰማል።
እሺ፣ በጣም thank you sister ዋሚ፣ በጣም thank you።
ይሰማል።
ዛሬ የተዘጋጀነው ወይም ያዘጋጀነው ስለ ግፊት ይሆናል እና ይሄ በጣም የተለመደ ብዙዎቻችን የሰማነው የምናውቀው ነገር ነው። በየቀኑ ግፊት የጨመረ፣ ግፊት እንደዚህ ሆነ፣ እሱ ግፊት አለበት የተባለ በተለምዶ የሚወራ ነው። በጣም በጣም የተለመደ ነገር ነው። እለት እለት ኑሯችን ላይ፣ እለት እለት እንቅስቃሴያችን ላይ የምንሰማው የምናየው፣ በግፊት ምክንያት እኮ እንደዚህ ሆነ፣ ኩላሊቱ እንደዚህ ሆነ ምናምን የሚባል የምንሰማው ነገር ነው። እና ታዲያ ለምን በጣም ይሄን ያህል ሁሌ ከኛ ጋር በቅርብ ያለ ነገር ከሆነ ለምን ስለዚህ አናወራም የሚል ነገር ከ sister ጋር ተነጋግረን ወደዚህ መጥተናል ማለት ነው። ስለዚህ የደም ግፊት ማለት ምንድን ነው በሚለው ብንጀምር የደም ግፊት ለጤናማ ለደም ዝውውር የሚያስፈልግ ነገር ነው። Normally ልባችን ናት የምትመታው። ልባችን ልብ ምት ሲመታ ያ ሲመታ የሚፈጠረው ግፊት ነው። ያ ግፊት ነው ደም እንዲፈስ የሚያደርገው። ቧንቧ ለምሳሌ አሁን ቧንቧ እንዲፈስ የሚያደርገው ቱቦ ውስጥ እዛ ጋር ዋና ፈሳሽ ላይ ያለው የሰጡት power ኡ ነው። ያ power ነው ሁሉ ቦታ ቧንቧ እንዲፈስ የሚያደርገው እና ያ ቧንቧ የሚፈስበት ግፊት normal ኡ አለ እና normal ግፊት ቧንቧ ሲፈስ ምንም ችግር የለም። አንዳንዴ በጣም pressure ሲበዛ ግን ቧንቧው ሲሰነጠቅ እናያለን። ነቅሎ ሲወጣ እናያለን። ቱቦን የተዘጋውን ገፍትሮ አንዳንዴ ይወጣል። የዛን ጊዜ ያው pressure ኡ ስለበዛ ማለት ነው፣ የቧንቧው pressure ስለበዛ ነው። ከዛ ውጭ ግን ግፊት አስፈላጊ ነገር ነው። በግድ የሚያስፈልግ ለደም ዝውውራችን በጣም ወሳኝ የሆነ ደም ወደሚያስፈልግ ወደ ጭንቅላታችን፣ ወደ ኩላሊታችን፣ ወደ ተለያየ ሰውነት አካል ቆመን ስንራመድ ለምሳሌ ጭንቅላት ከፍ ብሎ ነው ያለው፣ ወደ ላይ ነው የሚነፋው። ግፊታችን ወደ ላይ ነው ደም የሚገፋው። ስለዚህ ወደ ጭንቅላታችን እንዲደርስ ወደ እግራችን እንዲደርስ የሚያደርገው ግፊት ነው ማለት ነው። ይህ ግፊት ብዙውን ጊዜ ግፊት አለብኝ ሲባል በራሱ ግፊት normally አለ፣ ማንኛውም ሰው አለ። በጣም ካነሰ እነዚህ የደም ዝውውር አይኖርም ማለት ነው። የደም ዝውውር ከሌለ ደግሞ የተለያየ የሆነ የራሱ ጉዳት ይኖራል። ደም ማነስ፣ ደም ግፊቱ አነሰ ማለት ነው።
ደግሞ ከፍ ካለም እንደ ቧንቧው ቅድም ቧንቧ እንዳልኩት ገፍትሮ እንደሚወጣ ሄዶም ጉዳት ያደርሳል። ትናንሽ ደም ስሮች ያሉበት ቦታ ላይ ለምሳሌ ጭንቅላት ላይ፣ ኩላሊት ላይ፣ ልብ ላይ፣ የተለያዩ የሰውነት አካላት ላይ የራሱ የሆነ ጉዳት ይኖራል። ምክንያቱም በጣም pressure ስለሚኖር ማለት ነው። ስለዚህ ምንድነው ግፊት normal አለ፣ በጣም ከፍ ያለ ግፊት አለ፣ በጣም ዝቅተኛ ግፊት አለ ማለት ነው የሚካፈለው። ስለዚህ normal ኡ ምንድን ነው ካልን ሁለት አይነት ነው። ይሄ ከላይ የላይኛውና የታችኛው በተለምዶ የምንላቸው ወይም systolic እና diastolic ይባላል። Systolic የሚባለው ልብ ምታው ልብ እንደምት ብታዩት፣ ስለዚህ ከፍ ቅድም ለ normal ደም ፍሰት የሚያስፈልጉ ግፊት መጠኖች አሉ። ያው ከላይ ያለው ከ90 እስከ 130 ሲሆን systolic የሚባለው፣ diastolic የሚባለው ከ80 ከ60 እስከ 80 ሲሆን normal ደም ፍሰት ስለሚያስፈልግ ይሄ normal ነው፣ ይሄ ያስፈልጋል። ከዚህ በታች ሲሆን ደም ፍሰት አይኖርም። ከዛ በላይ ሲሆን ደግሞ የደም ፍሰት ይኖራል፣ ግን በከፍተኛ pressure ስለሚሆን ጉዳት ያደርሳል ማለት ነው። ያ ነው ደም ግፊት የሚባለው። ደም ግፊት ጨመረ የሚባለው ከላይ ያለው ከ130 በላይ ሲሆን ከስር ያለው ከ90 ከ80 በላይ ሲሆን ነው። ስለዚህ ደረጃዎች አሉ፣ stage 1፣ stage 2 እየተባለ ማለት ነው። ጉዳቱም እንደዛ እየጨመረ ይሄዳል። Stage 1 የሚባለው ከ130 እስከ 139 ወይም ከ80 እስከ 89። Stage 2 የሚባለው ከ140 በላይ ሲሆን ነው። ያኛው ደግሞ ከ90 በላይ ሲሆን ነው ከስር ያለው። እንደዛ ሲሆን ጉዳቶች አሉት። የተለያየ ጉዳት ያደርሳል ማለት ሰውነታችን ላይ ማለት ነው። ስለዚህ ይሄ normal ይሄ ግፊት የሚባለው ይሄ ከሆነ ስለዚህ ምንድን ነው የሚያመጣው? እንዴት ነው ለዚህ ምንድን ነው የሚያጋልጠን ለሚለው ብዙ ጊዜ ግፊት ለሁለት ይካፈላል። Primary የሚባል አለ፣ secondary የሚባለው። Primary የሚባለው essential hypertension። Primary የሚባለው ብዙ ጊዜ አሁን በተለምዶ የምናወራው አብዛኛው primary ነው። ይሄ ነው የሚባል ምክንያት የለውም። ይሄ ነው የሚባል ምክንያት የለውም አብዛኛው ማለት ነው። ግን secondary የሚባለው ደግሞ ምክንያቶች አሉት። ቀጥታ ግፊቱን ያመጡ ሌላ ነገሮች አሉ። እንደዚህ ይሄኛው secondary common አይደለም። ብዙን ጊዜ የሚመጣው ማን ላይ ነው? ህፃናት ላይ የሚመጣው በጣም ህፃናት ላይ ሲመጣ፣ እነዚህ ገና የሚያድጉ ልጆች ላይ 10 ዓመት፣ 20 ዓመት፣ 15፣ 12፣ 13 ዓመት ላይ ሲመጣ ወዲያውኑ ማሰብ ያለብን ሁለተኛውን አይነት ማለት ነው። ምክንያቱም ብዙን ጊዜ ግፊት እነሱ ላይ የተለመደ ስላልሆነ። ስለዚህ እኛ አሁን የምናወራው ስለ የትኛው ነው? ስለ መጀመሪያው ስለ primary የሚባለው ነው። Common ነው፣ በጣም አለ። በተለይ ከ lifestyle አሁን ከዘመናዊነት ሲመጣ ኑሯችን ሲስተካከል የሚመጣ ነገር ምንድነው የሚያጋልጥ ነገር? አንደኛው እድሜ ነው። እድሜያችን ከፍ ያለ ሲመጣ ይመጣል፣ በተለምዶ በራሱ ይመጣል። ስለዚህ እድሜ ከፍ ያለ ሲመጣ ይመጣል ማለት ነው። እድሜ በራሱ ተጋላጭ ያደርጋል። ሁለተኛ የቤተሰብ ለምሳሌ በዘር ያለበት ሰው፣ ግፊት ያለበት ሰው እዛ ላይ ሊይዘው ይችላል፣ መጠንቀቅ አለበት። ተጋላጭ ነው በዘር ያለበት ሰው። ሁለተኛ የ race የሚባለው ነው። ጥቁሮች ላይ ይበዛል ከነጮች ይልቅ ጥቁሮች ላይ እና እነዚህ የ Asians ላይ ምናምን። አይሰማም?
ይሰማል ዶክተር ቀጥል።
አይሰማም?
ይሰማል ይሰማል ዶክተር።
እሰማለሁ።
ዶክተር በደንብ ትሰማለህ።
Hello፣ እየተሰማው ነው?
ዶክተር ይሰማል፣ ቀጥል።
እየተሰማ ነው አይደል? አዎ፣ መልስ ይሰማል ያለኝ ሰው ስላልነበር የለም። እና እሺ፣ እንደዛ ከሆነ ምን ይሆናል? እድሜ ነው አንደኛው፣ እድሜ ነው ያልነው በዋናነት እድሜ ነው። ቀጣይ ደግሞ በቤተሰብ ካለ ነው። እሺ፣ በቤተሰብ ካለ በዘር ካለ ይተላለፋል ማለት ነው፣ ይመጣል። በቃ ማወቅ አለብን። ዘር ያለብን ሰዎች መጠንቀቅ አለብን፣ በዘር ያለብን ሰዎች። ሶስተኛ ደግሞ ክብደት፣ ሰውነታችን ክብደታችን ከጨመረ BMI የሚባለው በጣም ክብደት ያለባቸው ሰዎች፣ ከቁመት ጋር ያልተስተካከለ ክብደት ያለባቸው ሰዎች ለዚህ ተጋላጭ ናቸው። በተለይ በተለይ obesity የሚባሉ አሉ፣ BMI ያቸው ከ30 በላይ የሆኑ ሰዎች ማለት ነው። እነዛ በጣም ተጋላጭ ናቸው ለግፊት። ስለዚህ ኪሎአችን መጠንቀቅ አለብን። ሌላኛው ደግሞ ስኳር፣ በጣም ጨው የበዛ ምግብ በጣም መብላት፣ በጣም ጨው የበዛ ምግብ መብላት፣ ሶዲየም ነው ዋናው ግፊታችን የሚቆጣጠረው ሶዲየም ስለሆነ ጨው የበዛ ነገር ስንበላ ግፊት ተጋላጭ እንሆናለን ማለት ነው። በጣም የበዛ ጨው ሲሆን ነው። ያ ማለት ሙሉ ማቆም ሳይሆን መብዛት የለበትም ጨው። ሌላኛው አልኮል መጠጣት፣ ሲጋራ፣ እንቅስቃሴ አለማድረግ፣ ይሄ sedentary life ማለት ነው። ቁጭ ብሎ አሁን ዘመናዊነት ሲመጣ ሰው ኮምፒውተር ላይ ይቀመጣል። ዘመናዊነት ሲመጣ ሰው እንቅስቃሴ አያደርግም። ድሮ walk የሚያደርግ ሰው መኪና ሲገዛ walk አያደርግም። ቁጭ ብሎ ነው ስራ የሚሰራው። ከመንቀሳቀስ አይፈልግም። ኦንላይን ነው የሚሆነው ስራው። ብዙዎቹ ለዛ ያ ከሌለ ደግሞ እንደዚህ አይነት lifestyle ላይ ተከትሎ ይመጣል። እንቅስቃሴ ከሌለ ሰውነታችን ላይ የተለያዩ ቅባት አለ፣ ምንበላቸው ነገሮች ሁሉ አይንቀሳቀሱም፣ ይጠራቀማሉ። የስብ ክምችት ይኖራል፣ በቃ ይቀጥላል። ስለዚህ እንደዚህ አይነት ነገሮች ናቸው የሚያጋልጡት ለግፊት። በዋናነት እነዚህ ለግፊት ያጋልጣሉ። ስለዚህ እንቅስቃሴ ማድረግ፣ በተቻለ መጠን መኪና ያለበት ሰው ለረዥም ለአጭር ነገር ከሆነ walk ማድረግ፣ የእግር መንቀሳቀስ፣ የእግር ጉዞ ማድረግ፣ ሳይክል፣ በቃ ሰውነታችን እንዲንቀሳቀስ ማድረግ፣ ክብደት መቀነስ፣ ጭንቀት stressful የሆነ የጭንቀት ህይወት መቀነስ ማለት ነው። ጭንቀት፣ stress፣ እንደዚህ አይነት ነገሮች በመቀነስ መከላከል እንችላለን ማለት ነው። ይሄ ነው ለዚህ ሊያጋልጠው የሚችል ለግፊት ማለት ነው። ስለዚህ አብዛኛውን ሰው እንዴት ልናውቅ እንችላለን ግፊት እንዳለብን? ብዙ ጊዜ ምልክት የለውም። በጣም ከፍ ካላለ ምልክት የለውም። ከፍ ሲል ራስ ምታት ይኖራል። አይን ላይ ብዥ ብዥ ማለት ይኖራል። አንዳንዴ በጣም ሲበዛ ደግሞ መጣል ሊጥል ይችላል። ራስን እስከ መሳት ሊያመጣ ይችላል። ከፍ ሲል አሁን systolic ኩ ወደ 160 ወደ 170 እየሄድ ሲመጣ ይጥላል። ደም መፍሰስ፣ ጭንቅላት ላይ ደም መፍሰስ፣ ልብ ድካም ያመጣል። ጭንቅላት ላይ ደም መፍሰስ፣ ራስ ምታት፣ ከፍተኛ ራስ ምታት፣ አይን ብዥ ማለት ያመጣል። ኩላሊት ላይ ጉዳት ማምጣት። ብዙውን ጊዜ ግን የሚታዩ ምልክቶች ምንድን ናቸው? ራስ ምታት ነው ብዙውን ጊዜ የሚታየው። ልብ ቶሎ ቶሎ መምታት እና ራስ ምታት ያመጣል። ይሄ ከፍ ሲል ነው። ግን አብዛኛውን ጊዜ ከፍ ካላለ ግን ትንሽ stage 1 የሚባለው አይታወቅም። ስለዚህ ምን መደረግ አለበት? ሰው መለካት አለበት ማለት screen ነው የሚያስፈልገው። አንድ ሰው ጤናማ ሰው በአመት አንዴ በትንሹ መታየት አለበት። በቃ መለካት አለበት እየሄደ። ከፍ ሲል ነው ምልክት የሚያሳየው። በመካከለኛ የመጀመሪያ ደረጃው ምልክት ስለማያሳይ ማለት ነው። ስለዚህ ምንድነው የምናደርገው? በቃ መለካት ነው። አለካክ ብዙ አይነት የአለካክ አይነቶች አሉ። ቤት ውስጥ መለካት ይቻላል። ቤት ውስጥ መለካት ይቻላል። መስሪያ ቤት እንደ ሆስፒታል ክሊኒክም ተመጥቶ መለካት ይቻላል ማለት ነው። ቤት ውስጥ ሲለካ ቤት ውስጥ አሉ ዲጂታል እንትኖች አሉ። በጣም ምርጡ የሚባለው የ ambulatory የሚባለው ነው። እየተንቀሳቀሱ እየተራመዱ መለካት ነው ግፊታችንን ማለት ነው። ሆስፒታል መጥቶ መለካት ይቻላል ማለት ነው። ቅድም እዚህ ያልነገርኳችሁ white coat hypertension ይባላል። ያ ምንድነው? ሆስፒታል ሲመጡ ግፊት የሚጨምሩ stress ስላለ ስለሚፈሩ ግፊት አንዳንዴ ጋውን ሲያዩ፣ የሐኪምን ነጭ ጋውን ሲያዩ ግፊታቸው የሚጨምርባቸው ሰዎች አሉ። እንደዚህ አይነት ሰዎች ነው የምንለየው ምንድነው? ቤት ሄዶ መለካት ነው። ቤት ሲሄድ normal ከሆነ፣ ሆስፒታል ሲመጡ የሚጨምር ከሆነ ይሄ white coat hypertension የሚባለው ይሄ በጭንቀት የመጣ ነው እንጂ ትክክለኛ ግፊት አይደለም ማለት ነው። ስለዚህ መለካት በመለካት ወይም ቤት ገዝቶ በቤት መለካት ነው፣ ወይም በየመስሪያ ቤት በክሊኒክ በመምጣት ጤና ጣቢያ በመምጣት መለካት ይቻላል ማለት ነው። አንድ ነገር እንድታውቁ የምፈልገው ስለ ግፊት፣ ግፊት ማለት ቅድም እንዳልኳችሁ normal ነገር ነው። ስለዚህ በተለያየ ደቂቃ በተለያየ ደቂቃ የሰው ልጅ የተለያየ ግፊት አለው። አሁን እኔ እንደዚህ እያወራው ከእናንተ የኔ ግፊት ከፍ ይላል። ዝም ብሎ የሚሰማ ሰው ምንም እንቅስቃሴ የለውም። ስለዚህ ግፊቱ ቀለል ያለ በትንሽ pressure ሁሉን ቦታ ያደርሳል ሰውነታችን። እኔ እያወራው ነው፣ ትንሽ ስለማወራ ከፍ ትላለች። እየተራመድኩ ባወራ ደግሞ አሁን ደግሞ ይጨምራል። እየሮጥኩ ከሆነ ደግሞ እየጨመረ ነው የሚሄደው። ያ ማለት normal ነው፣ abnormal አይደለም። አንድ ሰው ተኝቶ እና ቆሞ እኩል አይደለም ግፊቱ። ቆሞና ሲራመድ እኩል አይደለም። በጣም ተጨንቆና በጣም quiet የሆነ ተረጋግቶ ተቀምጦ ግፊቱ ተመሳሳይ አይደለም። በጣም የሚሮጥ ሰውና እየሮጠ ያለ ሰውና እየተራመደ ያለ ሰው ግፊት ተመሳሳይ አይደለም። ይሄኛውን በጣም ስንሮጥ ብዙ የሰውነታችን ብዙ ኃይል ስለሚፈልግ፣ ብዙ ደም ስለሚፈልግ ግፊታችን ከፍ ያለ ምት ይመጣል፣ ከፍ ያለ ግፊት እየጨመረ ይሄዳል። እሱ እንደ ግፊት አይቆጠርም። እንደ ግፊት ከመለካታችን በፊት ለ30 ደቂቃ መቀመጥ አለብን። ለ30 ደቂቃ ተቀምጠን ቡና ሳንወስድ ሻይ ሳንጠጣ ለ30 ደቂቃ ካረፍን በኋላ ነው መለካት ያለብን ማለት ነው። ለምን? የቅድመው በተለያየ ሁኔታ ስለሚቀያየር ያን ነገር ለመቀነስ ነው። አንድ ሰው ይመጣል፣ ለ30 ደቂቃ ይቀመጣል፣ ከዛ በኋላ ይለካል። ከተለካ በኋላ ቁጭ ብሎ ተረጋግቶ ሲለካ ያለው ነው normal የሚባለው ማለት ነው። ስለዚህ በየተለያዩ ነገር ይንቀሳቀሳል። ስንራመድ ስንሮጥ መተን እየተራመድን እንደመጣን አንለካም፣ እየሮጥን እንደመጣን አንለካም። ቤት የምትለክ ከሆነ ሮጣችሁ እንደመጣችሁ፣ ስራ ሰርታችሁ እንደመጣችሁ ምና በቃ የሆነ አንድ ነገር ካረጋችሁ በኋላ መጣችሁ መለካት የለባችሁም። ተረጋግታችሁ ለ30 ደቂቃ ቡና እንደጠጣችሁ መለካት አይመከርም። መጠጥ እንደጠጣችሁ ሻይ እንደጠጣችሁም አይመከርም። ቁጭ ብላችሁ ካረፋችሁ በኋላ ነው የሚለካው ማለት ነው ተቀምጦ። ስለዚህ ተኝተን ስንለካና ቁጭ ብሎ ስንል የተለያየ ነው፣ ስንቆም የተለያየ ነው ግፊቱ። ስለዚህ የሚመከረው ቁጭ ብለን የሚደረገው አርፈን የተወሰደው ነው normal የሚባለው ማለት ነው። So ይህን ያህል ካወራን ምልክቶችን ካየን ምንድን ነው ጉዳቱ? በዋናነት ጉዳቱ በጣም ካልተቆጣጠርነው አእምሮ ላይ ጉዳት ያመጣል። በዋናነት የሚጎዱ የሚችሉ የሰውነት አካላት ጭንቅላት ነው። ደም ይፈሳል፣ ስትሮክ የሚባለው ማለት ነው። ይሄ በጣም አደገኛ የሆነ ነገር ነው። ለሞት ይዳርጋል፣ ለአካል ጉዳት ይዳርጋል። እጅ አለመንቀሳቀስ፣ እግር አለመንቀሳቀስ፣ paralyze እስከማድረግ ይሄዳል ማለት ነው ካልተቆጣጠርነው። የ hypertensive emergency hypertensive urgency የሚባለው ከፍ ያሉ ግፊት ያለባት ሰዎች እያወቁ በጣም መድኃኒት ማይወስዱ፣ በጣም የሚጨነቁ፣ ወደ ግፊታቸው እስከ 160 እስከ 80 200 የሚገባ እንደዚህ አይነት ሰዎች ይጥላቸው። መኪና እየነዱ እጃቸው ማዘዝ ነው የሚቆማቸው። ተኝቶ ሲነሱ እግራቸው paralyze ሆኖ ይቀራል። ተነስተው መንቃት ነው የሚከብዳቸው። መኪና እየነዱ ዋና እየዋኙ እዛው ቀርተው ይሞታሉ። መዋኘት አቅቷቸው ማለት ነው። መጠንቀቅ ያስፈልጋል ማለት ነው። ሌላኛው ደግሞ ኩላሊታችን በጣም የሚጎዳው ይሄ ኩላሊት fail አደረገ፣ ኩላሊቱ ስራ ቆመ የሚባለው በግፊት በኃይለኛ ግፊት ሲኖር ኩላሊታችን ውስጥ ትናንሽ ትናንሽ ቧንቧዎች አሉ። እነሱ ስለሚበጥሳቸው ደም መፍሰስ ይኖራል ማለት ነው። ደም ይፈሳል፣ ኩላሊታችን ላይ ጉዳት ያመጣል፣ የኩላሊት ስራ ያቆማል። እሱ ደግሞ ብዙ እናንተ እንደሰማችሁት የተለያዩ የሆነ ጉዳት ያደርሳል ማለት ሰውነታችን ላይ የታወቀ ጉዳት ያደርሳል። ሌላኛው ልባችን ላይ፣ ልባችን ቦምብ ልብ እየረጨች ለራሷም ትጠቀማለች እና በጣም ሲጨምር ትናንሽ ትናንሽ ደም ስሮች ያሉበትን ልባችን ላይ ይሄ ምን ይሆናል? Ischemic heart disease። አንዳንዴ ድንገት ሞተ ሰው ሲባል ሰምታችሁ ታውቃላችሁ። ድንገት ሞተ። ምን ሆኖ ነው? ድንገት ልቤን አለና ሞተ። ልቡ ስራ አቁሞ ነው። Heart attack የሚባለው ማለት ነው። Heart attack የሚባለው እሱ ነው። ልባቸው አንዴ ይወጋል፣ ጸጥ ይላል፣ ከዛ ያመጣል ማለት ነው። ይሄ በጣም አደገኛ ነው። Heart attack ባይኖርም ምን ይሆናል? Ischemic heart disease ማለት ግማሹ የሰውነታችን የልባችን part ደም ዝውውር ስለሌለ ይሞታል ማለት ነው። ያቺ ምን ትሆናለች? በጣም በጣም ልብ ምት መምታት አትችልም፣ ጉዳት ይኖራል። ከዛ የተነሳ የተለያየ ነገሮችን ይፈልጋል ማለት ነው። ምንድነው የሚፈልገው? የ pacemaker፣ ልብ የሚመታ፣ ልብ እንዲመታ የሚያደርግ መሳሪያ ይፈልጋል። እንቅስቃሴ ስለቆመ አጋዥ የሆነ መሳሪያ መፈለግ፣ የተለያየ ነገር ይመጣል ማለት ነው ልብ ላይ በጣም። ስለዚህ ልብ፣ ኩላሊትና ጭንቅላት ነው በጣም በዋናነት። አይን እስከ ማጥፋት ይመጣል። አይን ሊጠፋ ይችላል። አንዳንዴ በጣም ግፊት ከፍ ሲል ማየቱን ላይ ይከብዳቸዋል። አይን መጥፋትም ይመጣል ማለት ነው። እንደዚህ እንደዚህ አይነት ጉዳቶች ያመጣሉ። ይሄ ጉዳት ስላለ ይሄ ጉዳትም ቀላል የሚባል አይደለም። እስከ ህይወት መጥፋት፣ ህይወትን እስከ ማጥፋት የሚመጡ ነገሮች ናቸው። እነዚህ ሶስቱ በጣም ወሳኝ ነገሮች ናቸው ለኛ ለመኖር። እና ከዛ የተነሳ በጣም አደገኛ ስለሆነ ነው ስለ ግፊት ማወቅ ያለብን። ስለዚህ እንዴት እንከላከል? ጉዳቱ ይሄ ነው። እንዴት እንከላከል ካልን ቅድም ተጋላጭ የሆኑ ነገሮችን በማየት መቀነስ ነው። የሚያጋልጡ ነገሮች በዋናነት ስራ አለመስራት፣ ቁጭ ብሎ መዋል፣ walk አለማድረግ፣ ይህ sedentary lifestyle እነዚህም መቶ እንቅስቃሴ ማድረግ፣ ምግብ የምንበላው ምግብ adjust ማድረግ፣ ጨው የበዛበት ምግብ ቀነስ፣ ቅባት ነገሮችን መቀነስ፣ እንቅስቃሴ ማድረግ ያስፈልጋል። የቤተሰብ በተለይ እነዚህ በጣም በቤተሰብ በዘር ካለባቸው ደግሞ እነዚህ በጣም መስራት አለባቸው። በጣም እንቅስቃሴ ማድረግ አለባቸው። ክብደታቸው መቀነስ አለባቸው። Normal BMI ከ25 በታች መሆን አለበት። በመስራት ከ25 በታች BMI ማለት ክብደታችን ለቁመታችን ቁመታችንን ለሁለት ራሱ አባዝተን square አባዝተን የሚመጣው ውጤት እሱን ከ25 በታች ማድረግ አለብን ስፖርት በመስራት። ያን በማድረግ መከላከል እንችላለን። እንቅስቃሴ በማድረግ ብዙ stressful የሆነ life በመቀነስ፣ ምንም stress አያስፈልግም፣ ህይወት ላይ መጨነቅ አያስፈልግም። ይህንን በማድረግ መከላከል እንችላለን። ስለዚህ አሁን እንደዚህ የሆኑ ሰዎች፣ ግፊት ያለባቸው ሰዎች ራሳቸውን በየ screen በየአመቱ አንዴ፣ ጤናማዎች በየአመቱ አንዴ መታየት አለባቸው። ከዛ ውጭ ግን የቤተሰብ obese ወፍራም የሆኑ ሰዎች ምናምን ትንሽ የሚታዩትን frequency ውን መጨመር አለባቸው። እነሱ ከተገኘ በኋላ ምን ይደረጋል? ብዙ አይነት ህክምናዎች አሉ። የተገኘባቸው ሰዎች ሁሉ መድኃኒት አይጀመርላቸው። አንደኞቹ ይሄ lifestyle modification የሚባል አለ። ምን ስፖርት ስራ፣ stage 1 ከሆነ ከ30 እስከ 40፣ ከ80 እስከ 89 ከሆነ ስፖርት ስራ ይባላል። እንቅስቃሴ አርግ፣ ጨው ያለው ምግብ ቀንስ፣ ክብደት ቀንስ ይባላል። ያን በማድረግ መከላከል ይቻላል። በዛ ከቆየ control ማድረግ ይቻላል። Stress ን በመቀነስ ከፍ ካለ ወደ ሁለተኛ ደረጃ ከገባ እና እድሜውም ከፍ ካለ ምን ይሆናል? ሕክምና ያስፈልጋል። በመድኃኒት ማለት ነው። በቀላል የሚወሰዱ መድኃኒቶች አሉ። በዛ መከላከል። መድኃኒት እየወሰድን ደግሞ ጉዳት ሊያደርሱ ይሄን ሊያባብሱ የሚችሉ ነገሮችን መቀነስ፣ ያ ማለት stress መቀነስ፣ ጭንቀት መቀነስ፣ እንቅስቃሴ ማድረግ፣ መድኃኒት አንዳንድ መድኃኒቶች አሉ የሚያባብሱ፣ እነዛ መድኃኒቶች መተው በማድረግ መከላከል። ምርመራ በየጊዜው ኩላሊት ምርመራ ማድረግ፣ በየጊዜው ልብ ምርመራ ማድረግ፣ በየጊዜው checkup ማድረግ፣ እንደዛ በማድረግ መከላከል ጤናማ የሆነ ኑሮ መኖር ይቻላል ማለት ነው ግፊት ያለባቸው ሰዎች። ነገር ግን ይሄ ስለመጣ መጨናነቅ ሳይሆን አሁን ያሉ ነገሮችን በቀላሉ ማድረግ ነው የሚጠበቀው። ያን በማድረግ መከላከል እንችላለን ነው። ምናልባት ግልጽ ያልሆነ ነገር ካለ ማስረዳት ማብራሪያ ካስፈለገ አዲካ ይሰማል?
አዎ በደንብ ይሰማል ዶክተር፣ በጣም እናመሰግናለን። እኔ ደንግጫለሁ እና ቆንጆ ነገር ነው እያስተማርከን ያለው። እግዚአብሔር ያክብርልን። ያለምንም ክፍያ እዚህ ቦታ ላይ ሆነህ እውቀትን እየለገስከን ነው።
አሜን።
እኔ እንግዲህ በቀጣይ ውድ አድማጭ ተመልካቾቻችን ጥያቄዎችን ያቀርባሉ ብዬ ተስፋ አደርጋለሁ። እኔም ራሴን እየፈተሽኩ ነበረ። እኔም በግሌ ጥያቄዎች አሉኝ እጠይቃለሁ። ጥያቄዎች አሉኝ እጠይቃለሁ።
እሺ
መጀመሪያ ግን ቅድሚያ ለተከበሩና ለተወደዱ ውድ አድማጮቻችን እናቀርባለን። ሂዊ ገብታለች። እንኳን በሰላም መጣሽ።
እንኳን ሰላም ቆየኸኝ። እንኳን ደስ ያላችሁ የእንጦጦ ሚዲያ ቤተሰቦች በሙሉ በጣም ደስ ብሎኛል። ለዶክተር የተወሰነ ጥያቄ ነበረኝ ከተፈቀደልኝ ዶክተር።
እሺ፣ ይቻላል።
አዎ ዶክተርዬ፣ እኔ የምጠይቀው ጥያቄ አብዛኛውን ጊዜ stress ነገር ያለበት ሰው ብዙ ነገር ያጋጥመዋል፣ እንደ ደም ብዛት፣ ደም ግፊት ነገር እና stress ኡ የሚመጣው ከእድሜ ብዛት ወይ እድሜ ከጨመረ ወይስ እድሜ ሳይጨምር እንደዚሁ stress ከጀመረ ደም ግፊት እና ደም ብዛት ይመጣል ወይ ይጨምራል ወይ? ይችን ለመጠየቅ ነበር ዶክተር።
እድሜ ቆይ ቆይ እድሜ ሳይሄድ ሊከሰት ይችላል ወይ ነው? Hello፣
አሁን ለምሳሌ እድሜያችን ይሰማል?
ይሰማኛል።
አዎ ዶክተርዬ፣ አሁን ለምሳሌ እድሜያችን ሳይጨምር stress ካለ ደም ግፊት ወይ ደም ብዛት ሊመጣ ይችላል ወይ? ወይ ደግሞ እድሜ ሲሄድ ነው ወይ ደም ብዛትና ደም ግፊት የሚመጣው? እኔ አሁን አብዛኛውን ጊዜ ማቃት ልጅ አለች፣ እድሜዋ በ30ዎቹ ቤት ውስጥ ነው፣ ግን አንዳንዴ ደሟ ግልብጥ ብሎ ይመጣል። ደሟ ግልብጥ ይላል፣ እንደ ላብ እንደ ጥምቅ ያረጋታል። የተወሰነ ሰዓት ራሷን አታውቅም እና ከተወሰነ ሰዓት በኋላ ነው ወደ ራሷ የምትመለሰው። በቃ እንደ ግልብጥ የሚል ነገር አለ አይደለ? እንደ ትኩሳት ነገር አድርጓት ማለት ነው። እድሜዋ 30 ውስጥ ነው እንግዲህ። ወይስ እድሜ ስላልጨመረ ስለጨመረ ሳይሆን ይሄ ነገር normally ዝም ብሎ ይከሰታል ወይ? ይሄን ለማወቅ ፈልጌ ነው ዶክተር፣ እያመሰግናለሁ።
እሺ፣ ቅድም እንዳልኩሽ ግፊት ተመሳሳይ አይደለም። ሰው ሲጨነቅ ይጨምራል። Normally ቅድም ስተኚ ለምሳሌ ስታርፊ፣ ስትናገሪ፣ አሁን ቅድም አንቺ ስታወሪ አሁን ዝም ካልሽ በኋላ እኩል አይደለም። አእምሮሽ እንቅስቃሴ ካለው፣ ሰውነትሽ እንቅስቃሴ ካለው ግፊቱ ይጨምራል። ያ አጨማመር ጤናማ ነው፣ ግፊት አይባልም። ያ ሰውነታችን adapt ለማድረግ ነው የሚጨምረው። ነገር ግን ይሄ ነገር በተደጋገመ ቁጥር፣ አሁን በተለይ የ stress በተደጋገመ ቁጥር፣ stress በተደጋገመ ቁጥር፣ በተደጋገመ ቁጥር፣ በተደጋገመ ቁጥር ምን ይሆናል? ግፊት የመጨመር እና ግፊት የመጨመር chance ኡ በጣም ከፍተኛ እየሆነ ነው። ወጣት ቢሆኑም እንኳን፣ ምንም እንኳን ወጣት ቢሆኑም ይሄ ነገር ከሆነ ጊዜ በኋላ ወደ ግፊት ትክክለኛ ሊቀጥል ይችላል። በዋናነት ግን ከእድሜ ጋር ነው። በአንድ ነገር ብቻ፣ አሁን ጭንቀት ብቻ ይሄን ነገር አያመጣም። ተደምሮ ነው። ጭንቀት አለ፣ በዛ ላይ እድሜ አለ፣ አንዳንድ በተለይ የቤተሰብ አለ። እንደዚህ ነገሮች ሲጨመሩ ክብደት ተጨምሮ አንድ ላይ ነው የሚመጡት እንጂ ብቻውን አሁን ብዙ ሁሌ ስለተጨነቀች ብቻውን ግፊት ሊያመጣባት አይችልም። ከሆነ ጊዜ በኋላ ግን እድሜም እየተጨመረ ሲሄድ እንደዚህ አይነት ሰዎች ግፊት ሊመጣ ይችላል ማለት ነው። ነገር ከዛ ውጭ ግን ስለደነገጥሽ የሆነ በጣም አሁን በጣም አስደንጋጭ ነገር አንቺ አሁን መርዶ ብትሰሚ፣ በጣም ከባድ አስደንጋጭ መርዶ ብትሰሚ ግፊት ይጨምራል። ያ ማለት ደም ግፊት አለብሽ ማለት አይደለም። ምንድነው? Normally ስትደነግጪ ግፊት ይጨምራል። ይሄ ሰውነታችን ይሄን adapt ለማድረግ develop ያደረገው mechanism ነው። አሁን የሆነ ነገር አስደንግጦሽ ሩጫ ብትሮጪም ይጨምራል። በጣም ከባድ ነገር ከሰማሽም ይጨምራል። ይሄ ግን just temporary ለአሁን ለቅጽበት ነው። ግፊት የሚባለው ግን በዚች ቅጽበት በምክንያት የሚመጡ ሳይሆን ዝም ብሎ የሚጨምር ነው። ዝም ብሎ ሲጨምር ነው። አንዳንዴ ይሄ ትክክለኛው ግፊት የሆነ ነገር ተኝተሽም ቁጭ ብለሽም ምንም ሳትንቀሳቀሽ፣ ሳትሮጪ፣ ምንም ስራ ሳትሰሪ ግፊትሽ ከፍ ካለ ያ ጤናማ አይደለም፣ ግፊት አለባቸው ማለት ነው። ሲሰሩ ግን የሚጨምር ሰው ችግር የለውም። ስፖርት ሲሰሩ የሚመጣ ነገር ወዲያውኑ የሚመለስ ከሆነ ችግር የለውም። ማይመለስ ከሆነ ግን ችግር አለ ማለት ነው። ለዛ ነው ምንድነው ሰውነታችን ምን ያህል ስፖርት ብንሰራም፣ በጣም ትልቅ ትልቅ ስራ ብንሰራም የሆነ ያክል ይጨምራል። ከዛ በላይ ግን አይጨምርም። ስፖርት ስንሰራ፣ እንቅስቃሴ ስታረጊ፣ ስትደነግጪ በጣም የሚጨምር ከሆነም እንደዚህ አይነት ሰዎች ተጋላጭ ግፊት በሽተኛ የመሆን chance ኣቸው ከፍተኛ ነው ማለት ነው። ምናልባት የእሷ አሁን ደንግጣ እንደዚህ የሚያረጋት ከሆነ ስለደነገጠች ራሷን መሳት የለባትም። ራሷን ከሳተች ግን ችግር አለ ማለት ነው። ደንግጠሽን ግፊትሽ ከጨመረ ምንም ማለት አይደለም፣ normal ነው፣ ይመለሳል ማለት ነው። ከተመለሰ ችግር የለውም። ቅድም አሁን ያልኩሽ ለዛ ነው ግፊት ሲለካ አርፈሽ 30 ደቂቃ አርፈሽ ተረጋግተሽ ነው የሚለካው። እየተንቀሳቀሽ የሚለካው ግፊት ግፊት ነው ማለት አንችልም። ምናልባት መልሻለሁ።
እሺ ዶክተርዬ አመሰግናለሁ። ግን አዎ እዚሽ ጋር አንድ ልጨምርና ልውጣ ዶክተርዬ። አዎ ይሄ እድሜዋ ብያለሁ፣ እድሜዋ 30 ቤት ውስጥ ነው፣ 38 ነው። ግን በተመሳሳይ ሰዓት ቢያንስ በሳምንት አንዴ የእንዲህ አይነት ነገር ይከሰትባታል። እንግዲህ እድሜዋ ከሆነ ብዬ አሰብኩኝ፣ እድሜዋም ከሆነ አለበለዚያ ደግሞ ወይ በ stress መልክ ይሆን ዶክተርዬ?
አይ
እንደዚህ ሁሌ ነው እንደዚህ የሚመጣባት ማለት በሳምንት ውስጥ መቼስ ቢያንስ ሁለቴ ዶክተርዬ ይመጣባታል። ይሄ
ተለክታለች ግን?
ሁሌ ጧት ጧት ትለካለች፣ ይጽፉታል።
እሺ ምንድነው ሲጻፍ? ምንድነው ሲጻፍ እንዴት ነው እንትኑ ግፊቱ መጠኑ?
ያው የደም የደሟ ብዛትና የልቧ ምት ነው የሚጽፉት።
ግፊት
ያ አንዳንድ ቀን ይጨምራል፣ አንዳንድ ቀን ይቀንሳል።
ደሟ ብዛት አዎ ገባኝ። መጨመር መቀነስ፣ አንዳንድ ቀን መጨመር መቀነስ normal ነው። ግን የሚጨምረው ምን ያህል ነው ነው። አሁን ለምሳሌ average ቤት ቤት የምትለካ ከሆነ average ኡ 135፣ systolic ኡ 135 በታች መሆን አለበት። ከዛ በላይ ከሆነ ግፊት አለባት ነው average ብዙውን ጊዜ ማለት ነው።
አይ ከዛ በላይ ነው።
እንደዛ ከሆነ ግፊት አለባት፣ ግፊት አለባት በቃ እሷ
Okay.
ይሄ እንትን አይደለም፣ ግፊት አለባት። ስለዚህ ግፊት ካለባት ጥንቃቄ ያስፈልጋል። 135 ለመድኃኒት አይጀመርም። ወጣት ስለሆነች እሷ 38 ዓመት ወጣት ናት። ለግፊት የሚያጋልጥ እድሜ አይደለም እሱ እድሜ። ወጣት ስለሆነች አሁን 135 140 አካባቢ ከሆነ ግፊቷ ምንድነው ቅድም እንዳልኩሽ ጥንቃቄ አሁን መጀመር አለባት። ምን አይነት ጥንቃቄ? ጨው የበዛበትን አለመብላት፣ እንቅስቃሴ ማድረግ፣ ስፖርት ማድረግ፣ ስፖርት መስራት፣ ክብደት ካለ ክብደት መቀነስ፣ stress ጭንቀት ካለ መቀነስ። ይሄ lifestyle modification ነው ለእሷ የሚያስፈልጋት፣ ሕክምና መድኃኒት አይደለም። በዚህ እምቢ ካለ ግን ምን ይሆናል? በዚህም ሆኖ እንደዚህ እያደረገችን እዛው በዛው ከተቀመጠ 135 140 ከሆነ ችግር የለውም። ኩላሊቷን እየተመረመረች ምናምን መቀጠል ትችላለች። እንደዚህ ግን እያደረገች የሚጨምር ከሆነ መሀል ላይም በጣም እየጨመረ የሚመለስ ከሆነ መድኃኒት ያስፈልጋታል ማለት ነው።
Okay እሺ እሺ ዶክተር በጣም ነው የማመሰግነው።
ግልጽ ነው።
እግዚአብሔር ያክብርልኝ። አዎ በጣም አመሰግናለሁ።
አዎ። እሺ ቀጥይ።
እንዴት አመሸህ ዶክተር?
ነው እንዴት ነሽ? ደህና ነሽ?
እግዚአብሔር ይመስገን። እኔ ሁለት ጥያቄ አለችኝ ማወቅ ስለፈለግኩኝ ነው።
ሰላም ነው። እሺ
በመጀመሪያ ጥያቄ እዚህ ሀገር የምትኖር አንድ ጓደኛ ያለችኝ ልጇ ቢያንስ 16 ዓመትም እንኳን አልሞላትም፣
እሺ እህ እህ
ግን ደሟ በጣም ይገፋል።
እህ
ማለት ሁልጊዜ ዶክተር ጋር በወሰደቻት ቁጥር ተጠንቀቂላት ይላታል።
እህ
ደም ግፊት ተጠንቀቂላት።
እህ
በህፃናት ልጆችም እንደዚህ አይነት ነገር ሊከሰት ይችላል ወይ?
አ አ okay
አንደኛ ጥያቄ ይሄ ነው። ምናልባት የልጅቷ እንትና ማለት ኪሎዋም ራሱ maybe high ስለሆነም ብዬ ነው፣ ከእድሜዋ ጋር የበለጠ ነው።
እህ እህ እህ
Like 80 ምናምን ትሆናለች። የ16 ዓመት ልጅ ነች።
okay
ምናልባት እሱም ይሆናል ወይ? በህፃን ልጆች ቶሎ የደም ግፊት የመታየቱስ ነገር ምን ያህል ነው?
okay
ይሄ ነው አንደኛ ጥያቄ።
አ እሺ እሺ ሁለተኛስ ልመልስልሽ እሱን?
ሁለተኛ ጥያቄ አንድ አብሮ አደግ የሰፈራችን ልጅ ነበረች እና እዚህ አብራን የምትኖር የምትሰራ እና ትንሽ በረብሻው ምክንያት ልጇ ይሞትና እንደ ድንገት ኤርፖርት ሲነገራት በአጋጣሚ ወዲያው በጣም ደም ይወርዳታል።
እህ
እጅግ በጣም እስክትበላሽ ድረስ፣ ኤርፖርት ላይ እስኪያግዟት ድረስ በጣም በጣም በቃ ልክ እንደ like ልጅ ሲወርድ ወይም ደግሞ እንደዛ ነው የፈሰሳት። ከዛም በኋላ ግን የደም ግፊቷ በጣም እየጨመረ መጣ።
እህ
ከዛን ቀን ጀምሮ በቃ menstruation ማየት አቆመች ልጅቷ፣ like 35 ምናምን ብትሆን ነው። ከዛን ቀን ጀምሮ menstruation አይታ አታውቅም።
እህ
ይህስ ምንድን ነው ችግሩ? ምንድን ነው ምክንያቱ?
እህ
ደሟ አንድ ይወጣል፣ አንድ ይወርዳል።
እህ አሁን የመጀመሪያውን ስነግርሽ አሁን የመጀመሪያው ህፃን 16 ዓመቷ ከሆነ ወፍራም ከሆነች ግፊት አሁን ሁለት አይነት ነው ብዬሽ ነበር ቅድም። Essential primary የመጀመሪያው በጣም common ኡ በጣም የተለመደው እኛ የምናውቀው ሁሉም ሰው የሚያውቀው ነው። Primary common የሚባለው ማለት ነው። እሱ በባህሪው ምንድነው ከዘር ነው የሚተላለፈው። ትላልቅ ሰዎች ላይ ነው። እድሜ ሲገፋ ነው የሚመጣው። ከውፍረት ጋር ይመጣል። ከእንቅስቃሴ ካለማድረግ ጋር ይመጣል። ቁጭ ከማለት ጋር ነው የሚመጣው። ጨው ከመብላት ጋር ብዙ የሚመጣው ነው። Primary በጣም common ነው እኛ በተለምዶ ግፊት የምንለው። ሁለተኛው ግን ህፃናት ላይ ነው የሚመጣው። የ10 ዓመት፣ 15፣ 4 ዓመት፣ 5 ዓመት። ምክንያቱም ሁለተኛው ምክንያት አለው። ግፊት የመጣበት ምክንያት አለው። የመጀመሪያው ምክንያት የለውም። ይሄ ግን ምክንያት አለው። አንደኛው ምክንያት ለምሳሌ ኩላሊት በሽታ ሊሆን ይችላል። ኩላሊት ላይ ችግር ካለ ግፊት ይመጣል። ስለዚህ ግፊቱ በራሱ ሳይሆን የመጣው በምንድን ነው? በኩላሊት ነው። መታከም ያለበት ኩላሊቱ ነው፣ ግፊቱ አይደለም። ሌላኛው ይሄ ህፃናት ላይ ብዙ ጊዜ በተለይ ወፍራም ልጅቷ ከሆነች፣ በጣም ወፍራም ከሆነች፣ የተንቦለቦለች ድቡልቡል አይነት ላይ በጣም ወፍር ያሉ ህፃናት ከሆኑ ይሄ pheochromocytoma የሚባል ይሄ adrenal gland የሚባል እዛ ጋር ተያይዞ ይመጣል። እዛ ጋም የሆነ የሚመነጭ ነገር አለ። እሱ ግፊት ያመጣል ማለት ነው። ብዙ ብዙ አሉ፣ በጣም ብዙ ምክንያቶች አሉ ህፃናት ላይ ሁለተኛው የሚያመጡ። ስለዚህ የእሷ በጣም አደገኛውም በጣም ምርመራ የሚያስፈልገውም በጣም ሕክምና የሚያስፈልገውም የእሱ አይነት ነው። ከዛኛው አንጻር ጉዳት በማምጣት ይበልጣል። ህፃናት ላይ የሚመጣው በ10 ዓመት teenager ኦች ላይ፣ adolescent ላይ የሚባሉ group ኦች ላይ የሚመጣው በጣም አደገኛ ነው። ጉዳቱም ከፍተኛ ነው እና ማከምም በጣም ከባድ ነው። ብዙ ምርመራ ይፈልጋል። ብዙ ዝም ብሎ መድኃኒት ብቻ አይደለም። መድኃኒት ስለሰጠሽ፣ ግፊቱን ከሰጠሽ መድኃኒቱን ዋናውን ምልክቱን ነው የምታከሚው እንጂ በሽታውን እያከምሽ አይደለም። በሽታው ስላለ ማለት ነው። ግን ይሄ ትላልቁ ትልቅ ሰው ላይ የሚመጣው በራሱ ግፊቱ ምልክቱም በሽታውም ግፊቱ ነው። ስለዚህ እሱን ካከምሽ ችግር የለም። ያኛው ግን ግፊቱን ካከምሽ ግፊት ምልክት ነው የሚሆነው። ዋና ምክንያት አለ። ያው ምክንያት መታከም አለበት። የልጅቷ አሁን በጣም ከባድ ምርመራ ይፈልጋል። ህፃን ከሆነች ምርመራ ይፈልጋል። ጉዳቱ ከፍተኛ ነው። ምርመራ ይፈልጋል በጣም። እኛ ሀገር አሁን እኛ ሀገር እዚህ የምናደርጋቸው ምርመራ በ ICL International Clinical Laboratory ይባላል። በሱ ወደ አሜሪካ ምናምን ሄደው የሚመረመሩ ምርመራዎች አሉ። ይሄ ሁለተኛውን ማከም ይከብዳል። ስለዚህ የእሷ እንደዛ ነው የሚሆነው። በጣም በደንብ ምርመራ ያስፈልጋል ማለት ነው። ቀለል ተደርጎ የሚታይ አይደለም። ተረዳደን? ሁለተኛው የመጀመሪያው ጥያቄ ማለት ነው።
አዎ ገብቶኛል።
መለስኩልሽ የመጀመሪያ?
አዎ፣ የመጀመሪያ ተመልሶልኛል።
ሁለተኛ ደግሞ ይሄ ስለ ደም መፍሰስ፣ ስለ ወር አበባ መጀመሪያ አካባቢ ስናወራ ምንድን ነው ያልነው? በጣም stress ካለ፣ ጭንቀት ካለ ምንድን ነው ያመጣል ያልነው? ወር አበባ ሊጠፋ ይችላል። ይጠፋል። እርግዝና totally ማርገዝ ሁላ እምቢ ይላል። በተለይ stress፣ በጣም ጭንቀት፣ ሀዘን፣ ከባድ ስራ የሚሰሩ ሴቶች፣ ይሄ በጣም በጣም ሰራተኛ ሴቶች፣ በጣም ስፖርት የሚሰሩ ሴቶች፣ አትሌቶች፣ ጂም በጣም የሚጠቀሙ ሴቶች፣ በጣም ከባድ ሀዘን የመቷቸው እንትን ያገኛቸው ሴቶች ወር አበባ ይጠፋል። ለምን? ወር አበባ የሚቆጣጠረው ማን ነው ያለው? አእምሯችን ነው። አእምሯችን ደግሞ ሌላ ነገር busy ካደረገው፣ ሌላ ነገር በጣም አእምሯችንን በጣም busy ያደረገ ነገር ካለ ወር አበባን ይረሳል ሰውነታችን። ሰውነታችን ወር አበባ በጣም እንደሚጠቅም ነገር አያይም። እንደ ተጨማሪ ነገር ነው የሚያየው የሚያነባው። ስለዚህ ይዘጋዋል። ወር አበባ ይጠፋል። የእሷ stress ነው። አሁን እዛ ልጇ ሞቶባት ነው፣ stress ነው ያጠፋባት ማለት ነው። ስለዚህ stress ኡ ሲተዋት ይፈሳል። ግን ለምን ግፊቱ ጋር ቀጥታ ወር አበባ መጥፋት ከግፊት ጋር አይገናኝም። Normal ግፊቷ ግን ከ stress፣ አሁን የልጁ ድንጋጤም ግፊት ያመጣል። ቅድም እንዳልኩሽ ግፊት ያመጣል። ግፊቱ በጣም ከባድ የሆነ ግፊት ሊቀጥል ይችላል። በተለይ ይሄ ሀዘኑ እስካለ ድረስ ግፊቱም ይቀጥላል። ወር አበባውም የጠፋውም በዚህ ሁኔታ ነው የጠፋው ማለት ነው። የእሱ አሁን ግልጽ ነው። በቃ typical ናት። በቃ ሀዘን ላይ ያሉ ሴቶች፣ በጣም ስፖርት አትሌቶች፣ አሁን አትሌቶችን ብትጠይቂያቸው እንደዛ ናቸው። ወር አበባ አያዩም ብዙዎቹ በጣም ስለሚሰሩ ማለት ነው። ጂም ቤት ያሉ body builder ሴቶች የሰውነት ቅርጽ ምናምን ይሄ ወር አበባ አያዩ በጣም ይቸገራሉ። ከመጣችን ጠብ ነው የምትለው ብላ ትጠፋለች። ይሄ በራሱ በሽታው ነው ሳይሆን ያው ስፖርቱ ነው እንደዛ ያደረገው ማለት ነው። የእሷ ጭንቀቱ ነው እንደዛ ያደረጋት። እንደዚህ አይነት ሴቶች አንዳንዴ አርግዘው ይመጣሉ። ወር አበባ ባለማየት በቃ በዛው የሆነ ጊዜ ቆይቶ የ5 ወር የ6 ወር ልጅ ይዘው ይመጣሉ። ምክንያቱም ወር አበባ ስለማያዩ ማያረግዙ ነው ይመስላቸው። ወር አበባ ግን በዋናነት እንዳልኩሽ በዋናነት ወር አበባ እንደሚጠቅም ነገር አያይም ሰውነታችን ሲያነበው። ለዛ attention ለወር አበባ በዋናነት አይሰጥም። ችግር ካለ ወዲያውኑ ወደዛ ችግር ነው የሚሄደው። ምናልባት ከመለስኩልሽ።
እሺ፣ ተመልሶልኛል። አመሰግናለሁ ዶክተር thank you so much።
እሺ።
ድረስ ጥያቄ ልጠይቅ እስኪ ዶክተርን።
ምክንያቱም ባላቅም ግን እኔ ራሴ ጥያቄ ያለኝ ምንድን ነው፣ ከቅርብ ጊዜ በኋላ ጀምሮ ራሴን በጣም ያመኛል እና እዚህ መሀል አናቴ ላይ ያቃጥለኛል፣ እዚህ ጋር ማለት ነው። በጣም ነው የሚያቃጥለኝ። ምክንያቱ አልገባኝም። በጣም ያመኛል፣ አይኔ ምናምን ይቀላል አልፎ አልፎ፣ ሊገባኝ አልቻለም። ይቅርታ እንግዲህ ዶክተር፣ እኔ ሐኪም ቤት መሄድ ከድሮ ከልጅነት ጀምሮ አልወድም እና ያደግኩት በመርፌ ስለሆነ ከመርፌ ጋር ጸበኛ ነኝ እና እናቴ ስትነግረኝ ያው ከእግዚአብሔር ቀጥሎ በመርፌ ኃይል ነው ያደግኩት እና በቃ ሐኪም ቤት ራሱ ላይ አልፈልግም። ቅድም ስታወራ ነበር ነጭ ጋውን የለበሰ ሰው ሲያይ ምናምን ብለህ እና በእርግጥ ዶክተሮችን እወዳለሁ፣ አከብራለሁ። መርፌዋን ነው የማልወዳት እና በቃ የሐኪም ቤትን ሳስበው ያመኛል። ገና stressful ነው የምሆነው። Sister ካርድ አውጣ ብዬ ነበር እያለችኝ ነው። እና ለማንኛውም I'm sorry። እስቲ ምን ትላለህ?
ታችን ረዲ የጠየቁት ጥያቄ አለና የባህል ሕክምናዎች ምን ያህል ይመከራሉ ለግፊት ትልሃለች።
እሺ።
ሰላም።
እንግዲህ ባህል ሕክምና ምን አይነት ሕክምና ለምሳሌ ቅድም እንዳልኳችሁ ያው lifestyle modification አለ።
አርሴናልን
እነዚህ አይነት ነገሮች የሚመከሩ ነገሮች ናቸው። ከዛ ውጭ የባህል ሕክምና ማለት መድኃኒት የሚሰጥ መድኃኒት ግን የተረጋገጠ የለም። ምናልባት የሚዋጥ ከሆነ።
ሰላም የአዲካ ቤተሰቦች እንዴት ናችሁ? ሰላም ናችሁ?
እግዚአብሔር ይመስገን። እንዴት ነህ?
አለን አለን። አርሰናል እባላለሁኝ። ያው ብዙ ጊዜም ባልገኝም አንዳንድ ጊዜ እየመጣሁኝ ቤታችሁን check አደርጋለሁኝ። የዛሬ ፕሮግራም ደግሞ በጣም ለየት የሚያደርገው ስለ ጤናችን መሆኑ ትንሽ ትኩረት እንድንሰጥበት ያደርገናል።
እንኳን ወደዚህ
ሁላችንም ቢሆን አለመታመም የጤንነት ምልክት አይደለም እና ያው ይቅርታ ዶክተር አውራ፣ ያው ዝም ብዬ አንተ እስከምትመጣ ድረስ ነበረ እንትን ያልኩት እና ከመለስከው በኋላ አንድ ጥያቄ አለኝ፣ እሱን እጠይቃለሁ።
እሺ እሺ እሺ
እስከዛ mute አደርጋለሁ።
እሺ፣ Sister ዋሚ ባህል ሕክምና ነበር ያልሽኝ አይደል?
አዎ ረዲ የጠየቀችው ጥያቄ ነው እና ምን ያህል ይጠቅማል ከህክምናው ጋር?
ባህል እንግዲህ ባህል ሕክምና ምን አይነት ነው የሚዋጥ ከሆነ ባህል ሕክምና የሚጠጣ የሚዋጥ ነገር የተረጋገጠ የለም። ግን ዝም ብሎ ባህል ሕክምናው እንደኛ ስፖርት የሚያሰራ ከሆነ፣ እንቅስቃሴ የሚያደርግ አርጉ walk አርጉ የሚል ከሆነ ችግር የለውም። እኛም እንደዛ ስለምንመክር ማለት ነው። ነገር ግን የሚጠጣ ነገር የሚዋጥ ነገር የተረጋገጠ የለም። የባህል ሕክምና ማለት ነው።
አንዳንዴ ምን አለ መሰለህ ተሜ፣ ልክ ለራስ ምታት እንደዚህ typical የሚቀቡ ነገሮች አሉ አይደለ? ልክ እንደዛ ለደም ግፊትም እንደዛ የሚሏቸው ነገሮች አሉና ምናልባት ከፋፍለህ ብታስረዳት ለረዲ፣ ምክንያቱም የሚጠጣውም እንደገና ደግሞ ሰውነት ላይ የሚደረግ የሚቀባ የሆነ ብዙ አይነት ነገሮች አሉ ወደ ባህሉ ጋር ስንሄድ እና እንደው ከዛ ጋር ተያይዞ እንደው ለጠቅላላ እውቀት እንዲረዳት ብላ መሰለኝ የጠየቀው።
Hello። ስለዚህ አሁን ዋና ግፊቱ አመጣጡን ስናይ ይሄ በሚቀባ በሚጠጣ ነገር የሚመለስ አይደለም። ምክንያቱም normal ነው እንዳልኳችሁ normal የደም ዝውውር ለሚያስፈልግ ነገር ነው። ስለዚህ መነሻውም እዛ ውስጥ ነው ያለው።
የተሜ ኔትወርክ እንግዲህ በጣም ነው የሚቆራረጠው።
Modification፣ nutritional modification ይባላል። ያም ምንድነው? መድኃኒት ሳይሰጥ እንቅስቃሴ ማድረግ፣ ቡና መጠጣት መቀነስ፣ ካፊን ያሉ ነገሮች መቀነስ፣ ጨው ያሉ ነገሮች መቀነስ፣ ቅባት ነክ ነገሮች መቀነስ፣ እንደዚህ እንደዚህ በማድረግ ያው ይቀንሳል። ከዛ ውጭ የሚቀባ የሚጠጣ ነገር ግን የተረጋገጠ የለም። ባህሎች የሚሰጡት ግን በአንድም ቢሆን በሕክምና የተረጋገጠ ባህል ሕክምና የለም። ስለዚህ እኛ አንመክርም ማለት ነው። ባህል ምንም አያስፈልግም። መድኃኒት መወሰድ ካለበት የሚዋጠው መድኃኒት አለ፣ ይወሰዳል። አይ መድኃኒት የማይወሰድበት ደረጃ ከሆነ ደግሞ modification እየተደረገ እንትን ይደረጋል ማለት ነው።
ተሜ ከዛው ጋር ተያይዞ ረዱ ምን ብላለች? ቅድም እንግዲህ ቢጠጣ ነው ወይስ ምንድን ነው ብለህ ስለጠየካት ይመስለኛል። እና አንዳንድ ጊዜ ዩቲዩቦች ላይ ስጋ መጥበሻ፣ እነዚህ rosemary የሚባሉት ወይም ደግሞ አብሽ፣ ሌሎችንም አይነቶች ነገሮች ጠጡ ይላሉ። ይሄስ ምን ያህል ነው? ምን ያህል ተቀባይነት አለው ትለናለች።
አዎ፣ YouTuber ያው ብዙ ጊዜ ዩቲዩብ ያው ለገንዘብ ነው የሚሰሩት። ብዙ ነገር ያልተረጋገጠ ሳይንስ ነው ዩቲዩብ ላይ ያለው። ሕክምና በራሱ የራሱ የሆኑ እንትኖች አሉ። አሁን አንድ መድኃኒት እየመከርን መድኃኒት ዋጥ ሲባል እያንዳንዱ ምርም ስንት ይወሰዳል፣ ማን ላይ የተረጋገጠ ነው፣ ማን ወስዶ ተረጋግጧል። ይሄ trial ኦች አሉ። ያን አልፎ ወጥቶ በጣም በጣም በትንሹ አንድ መድኃኒት እስከ 10 ዓመት ይቆያል። በትክክል ደረጃውን ለማውጣት ከ10 እና ከ15 ዓመት በላይ ነው የሚፈጀው። ያን process አልፎ የመጣ መድኃኒት ነው የሚሰጠው። ስለዚህ አብሽ ይሄ YouTuber ኦች ያው ብዙ ጊዜ ያው ለራሳቸው ለገንዘብ የሚሰራ ቪዲዮ ስለሆነ ብዙም YouTuber የሚታመን አይደለም ለሕክምና ማለት ነው።
ኧረ ዶክተር ተው።
ከህክምና አንጻር ምክር አሁን የህይወት ምክር ይኖራል፣ ግን ህክምና ላይ አሁን አብሽ ምናምን የሚሉት አሁን የጥርስ ለምሳሌ አሁን ሶዳ ጥርስ ያነጻል የሚባል አለ። ብዙ ሰዎች አሉ እንደዛ የሚሉ ማለት ነው። የካንሰር መድኃኒት እያሉ ሰውን attention ስለሚይዝ እንደዚህ አይነት ጤና ነገር ላይ ያመጣሉ። ግን ያ ነገር የተረጋገጠ ነገር ማውራት ይቻላል። አሁን እንደዚህ እኛ እንደምናወራው ነገር አንብበን የተረጋገጡ እንትኖች አሉ። ባህላዊ ሕክምናም ከሆነ የተረጋገጡ አሉ። እነዛን በማቅረብ እንትን ማድረግ ይቻላል። ግን አብዛኛውን ጊዜ attention ለመሳብ ነው። አንዳንድ ሁሉም ላይ ባይሆንም በተለይ ጤና አካባቢ ላይ እንትን የሚያደርጉ እንደዛ አይነት ነገር ስላለ ያው መጠንቀቅ ያስፈልጋል። የምንሰማውን ነገር በተለይ ሕክምና ነክ ሲሆን ደግሞ ሕክምና ትክክለኛ site ኦች አሉ፣ official የሆኑ site ኦች አሉ፣ የተረጋገጡ site ኦች አሉ። የ WHO አለ፣ የመንግስት አለ፣ የጤና ጥበቃ አሉ። እንደዛ ጋር ተገብቶ ነው መነበብ ያለበት እንጂ አሁን አንዳንዴ Google Scholar ሰው ከጉግል አንብቦ መጥቶ እንትን ያደርጋል። ጎግል በዋናነት ግን የመረጃ ምንጭ ሊሆን አይችልም ለሕክምና። ምክንያቱም ማን እንደሚጽፍ ስለማይታወቅ፣ ማን እንደሚናገር ስለማይታወቅ ማለት ነው። እና ዩቲዩብ ያው አዲካ እንትን ማለት አይደለም። ዩቲዩብ ላይ በጣም ብዙ ስራ የሚሰራ አለ፣ ግን በባለሙያ ከታገዘ ችግር የለውም። አብሽ እንደዚህ ያደርጋል ሲባል ስለ አብሽ እንዴት እንዳደረገ ጥናት ካለ ጥናት ማቅረብ ከሆነ ችግር የለውም። በጥናት የተደገፈ አብሽ ይከላከላል ከሆነ በጥናት ከሆነ፣ ለምሳሌ አሁን ኳርተም የሚባለው የወባ መድኃኒት ኳርተም የቻይና ባህላዊ መድኃኒት ነው። የዘመናዊ የእንትን መድኃኒት አይደለም፣ ባህላዊ መድኃኒት ነው። አሁን እንደዚህ ተረጋግጦ እንደሚያክም ሲታወቅ፣ በሳይንስ ሲረጋገጥ ወደ ቀጥታ ወደ pharmaceutical company ዎች ገባና ታብሌት ሆኖ መጣ እንጂ የቻይና ባህል መድኃኒት ነው። እንደዚህ አይነት መድኃኒቶች ነው የተረጋገጠ ካለ ነው እንጂ ያልተረጋገጠ እንግዲህ ብዙ ይቀርባል ዩቲዩብ ላይ ማለት ነው። ዩቲዩብን ግን በጣም select አድርገን መስማት አለብን።
እሺ ተሜ፣ ሌላ ጥያቄ እስከሚመጣ አርሴናልን ብዙ እንዳናስቆመው እንደው የእሱን አንድ ጥያቄ እንጠየቅና ከዚህ ከ herbal ጋር በተገናኙ ምናልባት ሌላ ጊዜም ልንመለስበት፣ ምክንያቱም እነዚህ እጽ ወይም ደግሞ herbal የሚባሉ አሉና አሁን ላይ በጣም supportive ወይም ደግሞ ከነዚህ ከእንትኖች ጋር አንድ አይነት ነገር አለና።
አሁን ለምሳሌ እድሜያችን ይሰማል?
ኧረ ምንድን ነው?
Hello፣ አርሰናል የለም።
አይ በመሀል ሌላ ነገር ገብቶ መሰለኝ። Live stream መሰለኝ።
አዎ አለሁኝ።
እሺ።
እሺ አርሴ ጥያቄህን ጠይቀንና
Okay እሺ፣ የኔ ጥያቄ ምንድን ነው? የራሴ የሆነ ዳክተር አለኝ እና every year check አደርጋለሁኝ። ግን አንድ ጥያቄ ሁልጊዜ እጠይቃለሁ ብዬ ያው የምረሳው ጥያቄ ነው እና ይሄ አልፎ አልፎ ማለትም ለምሳሌ ትንሽ እንቅስቃሴ ሳረግ ምናምን ነገር ያልበኛል እና ይሄ sweat የማድረግ ከሰው ትንሽ እንዴት ነው ቶሎ የማድረግ የምን ምን ሊሆን ይችላል?
Okay።
ከ exercise በኋላ ነው።
Sweating ያው
ግልጽ አይደለም።
እ?
Sweating ያው እንትን ነው። Sweating adaptation ነው። Hello፣ ይሰማል?
Hello፣ ይሰማኛል? አዎ፣ ይሰማኛል። አዎ።
Sweating adaptation ነው ማለት አሁን ብዙ exercise ሰራ ሰው ብዙ sweat ላያደርግ ይችላል። ለምን? Already ይሄ gland ሰውነታቸው ላይ ይሄ የ sweat gland ኦች በጣም adapt ስላደረጉ የሰውነት ሙቀትን የመቆጣጠር አቅማቸው ከፍተኛ ነው።
እህ።
Normally ማለት ነው።
ለምሳሌ አሁን በጣም ደጋ ላይ የኖሩ ሰዎች ወደ በረሃ ቢሄዱ ላብ መቆጣጠር ከአቅማቸው በላይ ነው የሚሆነው። ለምን? Sweat gland ኣቸው adapt አላደረገም system ኡን adapt ስላላደረገ ሙቀቱን adapt እስኪያደርግ ድረስ ይሄ ሰውነታችን ውስጥ ይሄ በሙቀት ምክንያት የሚመጡ በጣም heat አለ። Exercise ሰራ ለምሳሌ በጣም heat production አለ እና ይሄንን የአንተ exercise በጣም ካለመድክ heat ን ከሰውነታችን እንዲወጣ የማድረግ adaptation ኣቸው በጣም less ስለሆነ ምን ያደርጋሉ?
አዎ።
በጣም ብዙ ላብ በማድረግ ነው፣ በማውጣት ነው የሚቋቋመው። ብዙ በሰራ ቁጥር እየቀነሰ ነው የሚሄደው። በጣም የሰሩ ሰዎች ግን easily ነው adapt ያደርጋቸው። Already በትንሹ ሂታቸውን ሪሙቭ ያደርጋሉ ከሰውነታቸው ማለት ነው። Heat ኣቸው የሚወጣበት መንገድ easily ነው heat ኣቸው የሚወጣው ማለት ነው። ይሄ በጣም በራሱ ብቻም ችግር የለውም። Sweating ችግር የለውም።
Okay. Okay.
እዚህ ጋር አንድ ጥያቄ
ብዙ ግን ልብ ላይ አንተ
አሁን
ልጠይቅህ።
ልብ ምት ብዙ ጊዜ ልብ ጋር እያያዝኩ ልብ ራስ ምታት፣ ልብ ምት፣ ድካም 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 ማለት ምናምን ከሌለ ችግር የለውም።
ለምሳሌ exercise ስናደርግ Okay፣ አንድ ጥያቄ በዚሁ ላይ እንትን የተባለ ማለትም ጥያቄ የምጠይቅ፣ ለምሳሌ exercise ስናደርግ sweat እናደርጋለን which is calorie burn አደረግን ነው አይደል? ለ calorie burn እናደርጋለን። ለምሳሌ ዝም ብለን exercise ሳናደርግ ቁጭ ብለን sweat ብናደርግ አንድ ነው ማለት ነው አይደለ?
አ አ
ያው same thing calorie burn እያደረግን ነው ማለት ነው አይደለ?
አይደለም። Reason ካለው sweating የግድ calorie burn ሳያደርግ ሳይሆን፣ የግድ calorie burn ሳያደርግ አይደለም።
Okay. አዎ።
Heat production፣ ሰውነት ላይ ያለው heat production በጣም ብዙ ነው ማለት ነው። ያ heat production either during exercise ከ calorie ይሆናል።
አዎ።
በጣም ሙቀት አካባቢ ስትኖር ደግሞ ከ environment ይመጣል። በጣም ደግሞ ይሄ fever ካለብህ፣ ሰውነት ትኩሳት ካለብህ ከትኩሳቱ ይመጣል። ስለዚህ ምንም ሳትሰራ ቁጭ ብለህ sweat ካረገ environment ለምሳሌ hot temperature area ካለ environment ኡ ነው፣ because environment ኡን adapt ለማድረግ ነው ሰውነታችን ነው። ይሄን cold ለምሳሌ አንድ ሰው ደጋ ላይ በጣም cold area ላይ እየኖረ ቁጭ ብሎ sweat ካረገ there is ችግር አለ ማለት ነው። ሰውነታችን ውስጥ extra የሆነ heat production አለ። ያ ምንድነው? Fever ሊኖር ይችላል፣ ትኩሳት or የ thyroid፣ አሁን ለምሳሌ hyperthyroidism የሚባል በሽታ አለ። የእጢ ማለት ነው፣ የእንቅርት እጢ፣ እሱ ሲበዛም እንደዛ ይሆናል። ብዙ ምልክቶች አሉ እንደዛ ሊያደርጉ የሚችሉ ማለት ነው።
አዎ።
ሊያደርጉ የሚችሉ እንትኖች አሉ እና ላብ normal የሚሆነው በጣም exercise እየሰራ ከሆነ፣ በጣም exertional የሆነ እንቅስቃሴ ላይ ካለና በጣም hot temperature ላይ ካለ normal የሚሆነው። ከዛ ውጪ ዝም ብሎ ቁጭ ብሎ የሚያልብ ከሆነ some abnormality አለ፣ ሰውነት ውስጥ extra heat production አለ ማለት ነው።
Okay. Okay፣ normal ነው ማለት ነው አይደለ? የሆነ እንትን ችግር ምናምን ነገር የለውም ማለት ነው። እሱን ማወቅ ነው የፈለጉት።
ያንተ አሁን በ exercise አይደል? Exercise ምንም normal ነው
Okay.
አይደል? Exercise ስታደርግ አይደል sweat የምታደርገው? Normal ነው። ሌላ symptom ከሌለ normal ነው።
አዎ፣ exercise ሳረግና ያው ትንሽ ሲሞቀኝ በጣም sweat አደርጋለሁኝ።
ጥያቄ ልጠይቀው እኔ አርሴ።
አዎ በቃ እሱ normal ነው።
ሲሞቀኝ አዎ። Okay፣ በጣም አሪፍ፣ በጣም ተመልሶልኛል።
Reason አለው፣ reason አለው። እሱ normal ነው። እሺ።
አመሰግናለሁ። ያው ትንሽ noise ካለው እንትን እንዳያደርግላችሁ እኔ እወጣለሁኝ። እስኪ
እሺ።
አርሴ ቆይ ሳትወጣ አንድ ጥያቄ ልጠይቅህ።
ግን አዳምጣችኋለሁ። እሺ።
ለምሳሌ ሲሞቅህ ወይም ደግሞ ሲያልብህ ቦታ ይመርጣሉ ወይ?
አዎ፣
እግርህን ነው እጅህን ነው? ብዙ ሰው ብዙ ጊዜ አሁን ሙቀት የሚሞቃቸው ሰዎች አሉ።
ፊቴን ነው ፊቴን።
አፍንጫ አካባቢ ነው የሚጀምረው።
አሁን ለምሳሌ እድሜያችን ሳይጨምር
አዎ፣ ፊቴን ነው እና በቃ እንዳለ ፊቴን። ለምሳሌ exercise ታደርጊ መጀመሪያ እንትን የሚለው ከላይ ነው አይደለም?
እህ።
ያው የሚመጣው sweat ስታደርጊ ፊትሽ ምናምን ነገር ልክ እንደዚህ exercise እንደማረገው ነው እንትኑ የሚጀምረው
አዎ አዎ። እህ። አዎ፣ አሁን ብዙ ጊዜ ከህፃንነት ጀምሮ ለምሳሌ ህፃናት ልክ ገና ሲጠቡ ትንንሽ ልጆች ሆነው ዝም ብለው ሲተኙ የሚያልባቸው ልጆች አሉ።
የሚያልበኝና አዎ። አዎ።
ሲጠቡ በጣም የሚያልባቸው ልጆች አሉ። ሲጫወቱ የሚያልባቸው ልጆች አሉ። የሁሉም የተለያየ ነገር አለ። ወደ ከዛው እድገት ይመጣና ወጣቶች ደግሞ ጨዋታ ሲያበዙ እንደዚሁ እያለ የሚያልባቸው አሉ።
አዎ።
ብዙ ጊዜ የሚያልብ ቦታ አለ። ለምሳሌ ብብት አካባቢ ፀጉራቸው ከጭንቅላታቸው በጣም ብዙ ላብ የሚወጣቸው ሰዎች አሉ። መሀል እጃቸውን ብቻ የሚሞቃቸው ሰዎች አሉ። ቁጭ ብለው ጠብ ጠብ የሚል መሀል እግራቸው ላይ እንደ እሳት ቁጭ ባሉበት ቦታ ላይ ጫማ ሲያወልቁ ወይም ካልሲያቸው soaked የሚሆን አለና ቦታ ይለያል ወይ?
አዎ። አዎ።
እንደዚህ የተከፋፈለ ነው ወይ? ሁለተኛው ጥያቄ ከእድሜ በኋላ ከሆነ እድሜ በኋላ የመጣ ነው ወይ? ቅድም ተሜ ጠረፍ አድርጎ ትቶታልና እነዚህ hyperthyroidism የሚባሉ ነገሮች አሉ። በሴቶች ላይ ሲሆን ደግሞ ሌሎችም ሌሎች ኤጆች ተከፋፍለው የሚታዩ አሉና እንደው ከዛ ጋር የሆነ ነገር እንድትለኝ ስለፈለኩ ነው። ጥያቄ ከገባ ያንተ የትኛው ነው?
በጣም አሪፍ። አዎ፣ የኔ ከድሮ ጀምሮ ነው። በቃ ቶሎ እንትን የማለት sweat የማድረግ አለኝ በተፈጥሮ እና የሚያልበኝ ደግሞ ፊቴን በቃ አለ የለ አንገቴን ምናምን ነገር እንደዛ ነገር ነው እንትን የሚለኝ።
ቆየ? ለረጅም ጊዜ ነው?
አዎ፣ ማለትም አዎ ለረጅም ጊዜ ማለት ይቻላል። ከ5 ከ6 ከ7 ዓመት በፊት እንደዚህ።
Okay። ያው እዚህ ጋር እንግዲህ ሌሎች አድማጮችም ምናልባት normal ነው ሲባል የአንዳንድ በሽታ ምልክቶችም እንደዚህ አይነት ነገሮች አሉ። ለምሳሌ ማታ ማታ ብቻ ማላብ ሲሆንና አብሮት ኪሎ መቀነስ ካለ የአንዳንድ ምልክቶችም ሊሆን ይችላል እና ምናልባት አድማጮቻችን እዚህ ላይ የመዘናጋት ነገር እንዳይመጣ በሚል ነው ይህንን ጥያቄ የደጋገምኩብህ። በጣም ይቅርታ ካበዛውብህ። ያው የመማማር ነገርም ስላለ።
Thank you። በጣም አሪፍ ቆንጆ ነው። እውነት ነው። ያላሰብኩትን ነገር ነው እንትን ያልሽኝ እና እኔም እስከዛሬ አስቤው ማድረግ ነበር የትኛውን የሚያልበኝ ብዬ ለራሴ ጠይቄ አላውቅም ነበር እና አሁን ነው ራሱ የትኛውን part ነው የሚያልበኝ ብዬ ወደ ራሴ የተመለስኩት እና ቆንጆ ጥያቄ ነው። አመሰግናለሁኝ። እና ዶክተር ወጥቷል መሰለኝ።
Welcome።
ያው noise ኡ እንትን እንዳይላችሁ mute አደርጋለሁኝ። አዳምጣችኋለሁ።
እሺ፣ ካልወጣ ግን እዚሁ ጋር ስለሌላ ሰው ከሌለ አሁንም አንድ የመጨረሻ ጥያቄ እንደው ልጠይቅ፣ ከመጣ አይቀር ላጣድፍ ብዬ ነው። ሌላ ቀን እንዳጠፋ ከቤት።
እሺ፣ ምን ችግር የለም። ዋሚን ስምሽ ማን ነው? ዋሚ ዋሚ።
ዋሚ።
እሺ።
እና ሌላ ምንድነው እንደው ኪሎህ ምን አይነት፣ ድምፅህን ስሰማው በጣም ወፍራም ሰው ነው የምትመስለኝ እና እንደው ኪሎህንና ቁመትህን ለክተህ body mass index ህን ታውቃለህ ወይ? እነዚህንስ application ኖች ቅድም መግቢያ ላይ መጀመሪያ ላይ ተናግሬው ነበረ ፕሮግራሙን ስንከፍትና exercise ታደርጋለህ ይመስለኛል እና ጂም ከመግባት በፊት ወይም በኋላ body mass index የትኛው range ላይ ነው ያለው?
አዎ።
BP ህንስ ትከታተላለህ ወይ?
አዎ፣ ማለትም ክብደቴ 198 ነው ፓውንድ።
በፓውንድ ነው አይደል? ውጪ ነው የምትኖረው ማለት ነው። እሺ። እዛ ሀገር እንደዛ ነው።
ፓውንድ ማለት two point two ነው አይደል በኪሎ። አዎ።
እሺ።
እንደ ቁመቴ ደግሞ 5'8" ማለት በሜትር ስንት እንደሆነ እንጃ፣ አንድ one point ምናምን ነገር።
BMI ህን ሰርተኸው ታውቃለህ?
ክብደቴ እንኳን በጣም ወፍራም አይደለሁም እ
ወደ 90 ኪሎ ነው።
BMI ህን ሰርተኸው ታውቃለህ?
ወደ
ሰርቼው አላውቅም። I think አንድ ጊዜ it's been long time ከሰራሁት፣ ግን በአሁኑ ሰዓት ላይ እሱን እንትን ብዬ አላውቅም ነበረ።
እንግዲህ ዛሬ እንግዲህ እዚህ ቤት ከመጣህ አይቀር ባለፈው ስንማማር የነበረው ይሄ ነው አንዱና አሁኑኑ application ኑን እዚሁ ላይ አውርደህ body mass index ን ቁመትህን ታስገባለህ፣ ኪሎህን ታስገባለህ፣ ይነግርሃል ማለት ነው BMI።
እሺ። አዎ።
ስለዚህ obese ነህ ወይስ overweight ነህ ወይስ normal ነው underweight ነው የሚለውን ቁጭ ያደርግልሃልና እንደው የቤት ስራ በዚሁ ሰተነክ እንዲሄድ ብዬ ነው።
Okay። አዎ። አዎ። በጣም አሪፍ፣ በጣም አሪፍ። አዎ፣ እንደውም check አደረኩ ትንሽ ቆየሁኝና እንደውም አስታወስኩኝ ማድረግ አለብኝ። አዎ።
እባክህ እንግዲህ አትጥፋ፣ ደስ ብሎሃል ስለመጣህ ደስ ብሎሃል።
በጣም አረ በጣም አዎ፣ ቁጭ ብዬ ተከታተልኩኝ።
አስብ እግዜር ይስጥልን።
አዎ፣ በጣም አመሰግናለሁ ዶክተር።
እሺ
እንግዲህ ክበርልኝ፣ በጣም አመሰግናለኝ። እሺ፣ ያው ይልመድብህ።
እሺ እሺ እሺ። አሚን አሚን። እሺ አለው አለው።
እየመጣን እንግዲህ አንዳንድ ጥያቄዎች እንደዚህ እንጠይቃለን። የሰዎችም ጥያቄ ቢሆን ይዘን እንመጣለን። ያው እንግዲህ ከይቅርታ ጋር በጣም ነው ደስ ያለኝ።
እሺ እሺ።
አዲካ እንግዲህ credit ኡን አንተ ውሰድ። በጣም እናመሰግናለን።
እኔም አመሰግናለሁ በጣም gifter።
እንግዲህ ያው ዛሬ ይህንን ያነሳ ነው ያለ ምክንያት አይደለም እና silent killer ከሚባሉት አንዱ የሆነውን ነው ያቀረብንላችሁ። ሌላም ጊዜ እንደዚሁ የሚቀጥል ይሆናል። ዛሬ እነዚህን አይነት ነገሮች በ application እጃችን ላይ መጠቀም እንችላለን። ጤናችንን በቀላሉ ወይም ደግሞ የቤተሰቦቻችንን መጠበቅ የምንችልባቸው ነገሮች የቀለሉ ነገሮች አሉ። ሐኪም ቤት የመሄድ ባህላችን ብዙም ስላይደለ እነዚህን ነገሮች በመጠቀም ጤናችንን እንጠብቅ እያልን ውድ የዚህ ፕሮግራም ተከታታዮች ለዛሬው ፕሮግራማችን በዚህ ላይ ያበቃ። ለቀጣይ እንዲቀርብላችሁ የምትፈልጉትን የጤና መረጃ inbox አድርጉልን። በማንኛውም ርዕስ ላይ እንዲቀርብላችሁ የምትፈልጉትን በእናንተ ጥያቄ ስለምናደርግ ያንን እየጋበዝን ፕሮግራማችንን በዚህ ላይ አበቃን። ተሜ እግዚአብሔር ይስጥልን። እናንተም ስለተከታተላችሁን በጣም እናመሰግናለን። መልካም ጊዜ፣ መልካም ቆይታ።
አሜን አሜን። መልካም ቆይታ። ደህና ደሩ። እስቲ ሳምንት እንገናኝ ነገ።
እኔም እንግዲህ በመጨረሻ ላመሰግናችሁ እፈልጋለሁ በድጋሚ ሲስተር ዋሚ፣ ዶክተር ተመስገን፣ ጊዜያችሁን ውድ ጊዜያችሁን መስዋዕት አድርጋችሁ፣ ብዙዎቹ በዚህ ሰዓት ገንዘብ ፍለጋ የተለያየ ቦታ ይባክናሉ። እናንተ ግን ያን ሁሉ ጥላችሁ ያለምንም ክፍያ ከኛ ጋራ ጊዜያችሁን እያሳለፋችሁ ስለሆነ፣ እያስተማራችሁን ስለሆነ ከልብ እናመሰግናለን። ከዚህም በተጨማሪ እዚህ ቤት ውስጥ በቋሚነት ቁጭ ብላችሁ የምታዳምጡን የምትከታተሉን ውድ አድማጭ ተመልካቾቻችን እናንተ ክበሩልኝ ብያለሁ።